እኛ ትግራውያን አይደለንም፣ ጎንደራውያን ነን፣ በጎንደር ነው መስተዳደር ያለብን ብለን በመጠየቃችን እንደ ኃጢአት ተቆጥሮ ነበር።
ተቀዳሚ ጥያቄው የወልቃይት ጠገዴ አማራ ሕዝብ የማንነት ጥያቄ ነው እንጂ የመልካም አስተዳደር አይደለም።
ሊቢያ መሄድ አይደለም ሀብት ማፍራት። ሊቢያ ለመሄድ ሳይሆን መጓጓት ያለባችሁ በአካባቢያችሁ ሰርታችሁ መለወጥ የምትችሉ ወጣቶች፣ ተማሪዎች መሆን አለባችሁ።
አንዱ የመልካም አስተዳደር ጥያቄ አለ ማለት የለውጥ እድገት አለ ማለት ነው።
አንዱ በቋንቋችን፣ በባህላችን፣ በስነ ልቦናችን በምንፈልገው አስተዳደር ተማሪዎች ልጆች ተምረው እንዲያድጉ አንዱ የማንነት ኮሚቴው ጥያቄው አንዱ አጀንዳ ነው።
ተፈጥሯዊ መብታችን በመልካም አስተዳደር አይሸጥም። ስለሆነም በደም የፈካ ነፃነት እስከ ሞት የታመነ አማራነት አለብንና። ዛሬ ለተመረቃችሁ ተማሪዎች፣ ላስመረቃችሁ ወላጆች በድጋሚ እንኳን ደስ አላችሁ በራሴና በዞኑ አስተዳደር ስም አመሰግናለሁ። እንደሚታወቀው ወልቃይት ጠገዴ ሴቲት ሁመራ ዞን ባለፉት 3 አስርተ ዓመታት በግፈኛው ወያኔ መዋቅር እና ሰው ወለድ ጭቆና ውስጥ ሲገፋ፣ ሲፈናቀል፣ ሲሰደድ የኖረ ሕዝብ ነው። አልገዛም እምቢ ባይነቱ ሲታገል ቆይቶ ከትውልድ ወደ ትውልድ እየተቀባበለ የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ይዞት የተነሳው ሰላማዊ፣ ሕጋዊ፣ ዴሞክራሲያዊ መንገድ ጥያቄ ከመመለስ ይልቅ ማሰር፣ ማፈን፣ ማሳደድ ሆኖ ነገር ግን የሰላምና የእውነት የፍትህ ሕግን የተከተለ ጥያቄ በመሆኑ የመጨረሻው አሸናፊ ሆኖ ከዛ ግፈኛው ቡድን ነፃ ወጥቶ እነሆ አምስተኛው ዓመት ሊያከብር በጣት የሚቆጠሩ 3 ወራት ቀርተውታል። ስለሆነ ሁመራ ቴክኒክ ፖሊቴክኒክ ኮሌጅ ላለፉት 5 የነፃነት ዓመታት ሶስት ተከታታይ ተመራቂዎችን አስመርቋል። በወልቃይት ቴክኒክና ሙያ ኮሌጅን እንዲሁ ላለፉት ሁለት በዚህ ነፃነት ዓመታት ማስመረቅም ተችሏል። በተመሳሳይ የማክሰኞ ገበያ በጠገዴ ወረዳ ማክሰኞ ገበያ ኮሌጅ ቴክኒክና ሙያ ኮሌጅን እንዲሁ በባለፈው ዓመት ማስመርቋል። እናንተ የነፃነት ፍሬዎች ናችሁ። እንኳንም ደስ አላችሁ፣ እንኳንም ደስ አለን። የሁመራ ፖሊቴክኒክ ኮሌጅ የሰራቸው የፈጠራ ስራዎቹ ዛሬ ጠዋት ጎብኝተናል። መማር መመራመር ማለት እንዲህ ነው። ደግሞ ትላልቅ ኢንዱስትሪዎች የሚፈለፈሉት ከቴክኒክና ሙያ ኮሌጆች ናቸው። ሙያን በተግባር፣ ሀሳብን በተግባር ከሚፈለፈልባቸው፣ ከሚፈጸምባቸው ተቋማት አንዱ ፖሊቴክኒክ ኮሌጆች ናቸው፣ ቴክኒክና ሙያ ኮሌጆች ናቸው። ስለሆነ ሙያው እጅግ በጣም ወደ ልህቀት የሚወስድ በመሆኑ ይህን እየደገፍን ማበረታታት ማስጀገን ይኖርብናል። የወርቅ ማሽን የተሰራው የማጠቢያ፣ የመኖ ማቀነባበሪያ፣ በአጠቃላይ የተማሪዎች የግቢው የ system establishment ኡ በአጠቃላይ ሰርቶ ጨርሶ ለሌሎች ተቋማት መትረፍ የቻለ ኮሌጅ ነው። በዚህ አጋጣሚ ለዞኑ አስተዳደርም አንዳንድ ወደ system እንዲገቡ እያደረገው ያለ ድጋፍ በእናንተ ብርታት፣ በአስተማሪዎች፣ በተማሪዎች ጥንካሬና በአስተዳደሩ የፖሊቴክኒክ ኮሌጅ ዲኖች ትልቅ አስተዋጽኦ ስላበረከታችሁ በዞኑ አስተዳደር ደግሜም ማመስገን እፈልጋለሁ ማለት ነው። ስለሆነም አሁን የተመረቃችሁት ስራ በፈጠራ፣ ችግር ብቻው ሲመጣ ችግር ይዞ አይመጣም፣ እድልም ይዞ ይመጣል። ችግር የፈጠራ እናት ናት ይባላል። የተቋሙን ችግር በፈጠራ፣ የአካባቢው የሕዝቡን ችግር ለመፍታት ደግሞ የፈጠራ ስራ እየሰራ ያለ ተቋም ነው። ይሄን መደገፍ ማበርታት ይጠበቅብናል። የሁላችንም ኃላፊነት ነው። እንደየደረጃችን ይጠበቃል እና ይዘነው ያለነው መንገድ ጥያቄያችን ነፃ መውጣት ብቻው በቂ ስላልሆነ ልማት መግባት አለብን፣ የፈጠራ ሀሳቦች ማበርታት አለብን ብለን ስለምናስብ ፖሊቴክኒክ ኮሌጆች እያጠናከርን መሄድ ይገባል። የክልላችን መንግስት፣ የአማራ ብሔራዊ ክልላዊ መንግስት ስራና ስልጠና ቢሮ እነዚህ ኮሌጆች እንዲጠናከሩ የበኩሉ ሚና እየተጫወተ ይገኛል። አሁን በ online system ውስጥ በስራ ስልጠና ቢሮ፣ በስራ ስልጠና ክህሎት ሚኒስቴር በአንድ ቋት database ውስጥ ተካቶ በዚህ system እየተመራ ይገኛል። ስለዚህ የተቋሙ አንዱ ተሻግሮታል፣ አንዱ ይከላከላል። በብቃቱ በሙያው የተመሰከረለት ትውልድ መገንባት እንደዚህ ነው። ስለዚህ የትናንት ችግሮቻችን በዛሬ እውቀትና ክህሎት እየፈታን ለነገ ተተኪ ሀገር ተረካቢ ትውልዶች እየገነባን የጥያቄያችን ማዕከልም የወልቃይት ጠገዴ የማንነትና የወሰን በተሟላ መልኩ እንዲጸና አንዱ ትምህርት እና ቴክኒክና ሙያ ኮሌጅ ትልቅ አስተዋጽኦ ያበረክታል። ስለዚህ የህዝባችሁ ጥያቄ ልማትም ከሆነ ልክ አሁን ፈጠራ እንደሰራችሁት ማለት ነው። ስለዚህ ተቀዳሚ ጥያቄው የወልቃይት ጠገዴ አማራ ህዝብ የማንነት ጥያቄ ነው እንጂ የመልካም አስተዳደር አይደለም። የመልካም አስተዳደር ጥያቄ እያደረ እየበረታ እየጠነከረ ይሄዳል። አስተዳደር እስካለ ድረስ፣ እንቅስቃሴ እስካለ ድረስ፣ ወደ ልማት እስከገባን ድረስ፣ ፈጠራ እስከሰራን ድረስ አንዱን ፈጠራ ስትሰራ አንደኛው ችግር ይዞ ለዛኛው ደግሞ ፈጠራ እየሰራ ትሄድበታል። ይሄ የስራ እንቅስቃሴዎች የሚወልዱት ልማት ያለው ፍላጎት እየተወለደ የሚሄድ የሚመጣ አንዱ የመልካም አስተዳደር ጥያቄ አለ ማለት የለውጥ እድገት አለ ማለት ነው። የለውጥ እድገት ካለ ደግሞ ችግሮች ይኖራሉ። ችግሮች ለመፍታት እንረባረብ። ማንነት ግን ተፈጥሯዊ መብት ነው። ተፈጥሯዊ መብታችን በመልካም አስተዳደር አይሸጥም። ማንነት ሸቀጥ ስላልሆነ፣ ስለዚህ ጠላቶቻችን በጣም በርካታ ናቸው። መማር መመራመር ማለት የህዝቡን እውነታ የእውነትና የፍትህ ጥያቄውን አንግቦ ሲታገል የነበረ ትውልድ የማንነትና የወሰን አስመላሽ ኮሚቴዎች ከዚህ ትውልድ አድርሰውታል። ይሄ ትውልድ ደግሞ የመጨረስ ኃላፊነት አለብን። ስለሆነም በደም የፈካ ነፃነት እስከ ሞት የታመነ አማራነት አለብንና።
ደክማችሁ አስተምራችሁ ለውጤት ላበቃችሁ የተማሪዎች ወላጆች፣ ደክማችሁ ደግሞ ለውጤት ለበቃችሁ የዛሬ ተመራቂዎች ተማሪዎች እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን ለዛሬ ቀን አደረሳችሁ። አዎ፣ ሰው ሲኖር ወላጅ የመጀመሪያ ወልዶ አስተምሮ ሲያስመርቅ በጣም ውጤታማ ሆኖ ደስ ይለዋል። እንደገና በጣም በዲስፕሊን አንጾ ገንብቶ ለወግ ለማዕረግ በባህላችን መሰረት ሰርግ ወልዶ ክርስትና ሲያወጣ ወላጅ በጣም ደስ ይለዋል። ስለዚህ የዚህኛው ውጤት አንዱ የዛሬ ቀን በጣም ልጆቻችሁን ደክማችሁ አስተምራችሁ ለውጤት ስለበቃችሁ በድጋሚ ጠንካሮች ወላጆች ስለሆናችሁ የወላጅ ቤተሰብ፣ የተማሪዎች ቤተሰብ እንኳን ደስ አላችሁ ለማለት እፈልጋለሁ። አንዱ የታገልንበት እንደ የወልቃይት ጠገዴ የአማራ ማንነት ኮሚቴ ማህበረሰብ አንዱ ከጥያቄያችን አንዱ ይህን የተመለሰበት ነው። በወልቃይት ወረዳ ለሁለተኛ ጊዜ ከለውጥ በኋላ ኮሌጁ አስመርቋል። ጠገዴ ወረዳ ለመጀመሪያ ጊዜ አምና አስመርቋል። ሰቲት ሁመራ ዛሬ ለሶስተኛ ጊዜ በሰቲት ሁመራ ፖሊቴክኒክ ኮሌጅ ዛሬ ተመራቂዎች ሶስተኛ ዙር ናችሁ ማለት ነው። ስለዚህ ይህን አንዱ በቋንቋችን፣ በባህላችን፣ በስነ ልቦናችን በምንፈልገው አስተዳደር ተማሪዎች ልጆች ተምረው እንዲያድጉ አንዱ የማንነት ኮሚቴው ጥያቄው አንዱ አጀንዳ ነው። ስለዚህ ሌሎች ተከታዮች በኋላ ያሉ ህፃኖች አማርኛ መናገር እንደ ነውር የሚታይበት የሚናናቅበት የነበረ በ confidence በመተማመን በምንፈልገው አስተዳደር ስር ሆነን መማሩ እንደዚህ ደግሞ ለወግ ማዕረግ በቅታችሁ መመረቁ ትልቅ ውጤት ነው ብለን እናስባለን። የነገው ጊዜ የእናንተ ተማሪዎች ጊዜ ነው። እኛ እስከዚህ ያመጣን ከዚህ በኋላ ማንነቱን ፈልገነው ሳይሆን ህወሓት ህገ መንግስቱ ቢጻፍም ህገ መንግስቱ ለሌሎች መስበኪያ እንጂ የመሬት ላይ አልነበረም። እኛ ትግራዋያን አይደለንም፣ ጎንደራውያን ነን። በጎንደር ነው መተዳደር ያለብን ብለን በመጠየቃችን እንደ ኃጢአት ተቆጥሮ ነበር። ዛሬ በእግዚአብሔር ፈቃድ በህዝባችን ትግል በደጋግ አባቶች ጸሎትም ነፃ ወጥተናል። ይሄ እንዲጸና ዛሬ ተምራችሁ የተመረቃችሁ ቅድም እንዳሉት በጣም ደስ የሚል ነገር አይተናል። እዚህ ኮሌጅ የወርቅ ማሽን እኔ ባለፈው አዲስ አበባ ሄጄ በጣም ጓጉቼ ወጣቶች ማሽን ማግኘት አለባቸው፣ በርካሽ ዋጋ እንዲያመጣልን ብዬ ጠይቄ ነበርኩ ለአንድ ግለሰብ እና ላመጣላችሁ እችላለሁ ምናምን ይሉት ነበርና ተመሳሳይ ሰርተውት አይቼ በጣም ደስተኛ ሆኛለሁ። ስለዚህ ለካ ልጆቻችን ከተማሩ በፈጠራ እንዲህ የመሰለ ነገር መስራት ይቻላል። የነጮችን ብቻ በመጠየቅ በመግዛት ሳይሆን ራሳችንም ፈብርከን ተመራምረን መስራት እንችላለን። ስለዚህ በእናንተ ትብብር፣ በአስተማሪዎቻችሁ ፈጠራ፣ ምርምር ይሄ ማሽን ሰርታችኋል። የመኖ ማቀነባበሪያ ማሽንም ሰርታችሁ አይቻለሁ። በጣም መልካም ነገር ነው። ስለዚህ ተምራችሁ ተመርቃችሁ ስትወጡ ስራ ፈላጊዎች ሳትሆኑ ስራ ፈጣሪዎች ሆናችሁ ለወላጅ አባቶቻችሁ፣ ለዘመድ ጓደኞቻችሁ፣ አብሮ አደጎቻችሁ ስራ ፈጣሪዎች መሆናችሁ ማሳየት ይገባል። ስለዚህ ሳትደክም ውጤት አይገኝም። ገበሬ ቢሆን እህል አምርቶ የሚመጣው በጣም ብዙ ነገር ደክሞ ነው። መንጥሮ፣ አርሶ፣ ዘርቶ፣ አርሞ ብዙ step ኦች፣ ብዙ ደረጃዎች አልፎ ነው እህል ሆኖ ወደኛ የሚመጣው። ስለዚህ እናንተ ተማሪዎች ደግሞ ብዙ መከራ አግኝታችኋል። ከዚህ በኋላ ያለው ደግሞ ዋናው ጠላታችን ምንድን ነው? ድህነትና መሀይምነት። መሀይምነት ታግላችሁ ደረጃ ደርሳችኋል። ድህነት ደግሞ አለ። ድህነት ለማጥፋት ሌት ተቀን ሰርታችሁ መለወጥ የምትችሉ ዜጋ መሆን አለባችሁ። አካባቢያችን ሀብታም ነው። መስራት ይፈልጋል። መመራመር ይቻላል። ሀብት እናገኛለን። ሊቢያ መሄድ አይደለም ሀብት ማፍራት። ሊቢያ ለመሄድ ሳይሆን መጓጓት ያለባችሁ በአካባቢያችሁ ሰርታችሁ መለወጥ የምትችሉ ወጣቶች፣ ተማሪዎች መሆን አለባችሁ። ሊቢያ የሄደው ሀብታም ቢሆን ኖሮ እኔ ወልቃይት ጠገዴ ውጭ ያለው ማህበረሰብ ሁሌ ነው የምናገረው፣ በመሬት አይደለም በሰማይ ቤት በሰራ ግን አይደለም። ሀቁ ውሸት ነው። በጣም ጥቂት ሰዎች ናቸው ሀብት ያላቸው ውጭ። ከዚያ ውጭ ከእጅ ወደ አፍ የሚጠቀም ሰው ነው። ከአውሮፓም ከአሜሪካም ወደ ሀገሩ መጥቶ ደርሶ መልስ ትራንስፖርት እንኳን የሚያጥርበት ዜጋ ነው ያለ። በሀገራችሁ ብትሆኑ ብትመራመሩ ብዙ ነገር ሀብት ማፍራት ይቻላል። ስለዚህ ወጣቶች ውጭውን የሚለው ስነልቦና መሰበር መቻል አለበት። ስደት መጥፎ ነው። በሀገራችሁ ናችሁ ብትሰሩ ብታለሙ መልካም ነገር ነው። ስለዚህ ሁመራ በታሪኳ የሰላም፣ የመግባባት፣ የመደጋገፍ ከተማ እስከሆነች ድረስ የጎንደር የአማራ ብቻም ሳይሆን የአፍሪካውያን የዓለም ከተማ መቀመጫ ናት። ስለዚህ ብሔርተኝነት፣ አክራሪነት አይጠቅመንም። ህወሓት ለማሸነፍ ስንል ነው እዚህ ውስጥ ምንገባ ያለ እና በኢትዮጵያዊነታችሁ ኮርታችሁ ተግባብታችሁ መልካም ነዋሪዎች፣ መልካም ተማሪዎች ሆናችሁ ነገ ደግሞ ሀገር እንድትለውጡ በልማት ድህነት አሸንፋችሁ እንድትወጡ በጣም ከልቤ ልመኝላችሁ እፈልጋለሁ። ወላጅ አባቶች፣ እናቶች ደግሞ እዚህ ደረጃ ስለደረሱላችሁ ልጆቻችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። በድጋሚ እንኳን ደስ አላችሁ ለማለት እፈልጋለሁ።